ፋኖ የአማራ ትምክህተኛ ኃይልና ምልሻ የቁም ቅዠት ህልማቸውን እውን እናደርጋለን በማለት የምዕራብ ዞን ሙሉ በሙሉ በኃይል በመያዝ ለብዙ ዓመታት የአማራና የትግራይ ህዝብ ጉርብትና ባህልና መደጋገፍን ክዶ ምስኪኑ የምዕራብ ዞን ህዝብን እየጨፈጨፈ፣ እያፈናቀለ፣ እየዘረፈ ቆይቷል። ይህ ድርጊቱም በአሁኑ ሰዓት ፍጹም ጭፍን በሆነ ጥላቻ ህዝቡን ለወራቶች እያፈሰና እያሰቃየ እንዳለ፣ ታስረው ቆይተው ከወራቶች በኋላ ወጣቶችንና የሃይማኖት አባቶችን እንዲሁም የሀገር ሽማግሌዎችን ለይቶ የለቀቃቸው የምዕራብ ትግራይ ዞን እናቶችና አዛውንቶች ገልጸዋል።
ዕለተ 12 ሓምለ ተትሒዘ ተኣሲረ ኣብ ቤት ህንፀት እየ ፀኒሐ። ኣብ እንዳ ኢተባሪክ ዝበሃል መኻዚን ዓፅዮምና ፀኒሖም። ዳሕራይ ከዓ ናብ ባዶ ሽዱሽተ።
ሐምሌ 12 ተይዤ ታሰርኩ። ይትባረክ የሚባል ዘግተውን ቆዩ። ከዛ በኋላ የሚያስሩት ህዝብ እየበዛ ሲመጣ ወደ ባዶ ሽዱሽተ የሚባል ቀየሩን። ከዛ በኋላ አላዩንም። እረ ባካችሁ ታመምን ስንላቸው የሞተ ሰው ካለ ብቻ ጥሩን ይላሉ። የሞተውንም በስነ ስርዓት አይቀብሩትም። ደሞ ለጁንታ ይሉና ገደል ውስጥ የሚጨምሯቸው። አፈር እናልብሳቸው ብንልም እንኳን አይፈቅዱልንም።
ደሞ ንጁንታ ኣስጠጋ ወደዚ ኢሎም ደውርዮሞ፣ እቲ ሬሳ ደውርዮሞ፣ ኣዕሩኽቶም ኣለዉ እዮም።
ፋስን ገጀራን ሒዞም መፂኦም ጠጠው በል ኢሎምኒ። ጠጠው ኢለ ትድለ ኣለኻ ኢሎምኒ።
ገጀራ ይዞ መጥቶ ቁም አሉኝ። ቆምኩላቸው። ትፈለጋለህ አሉኝና ያለህን መሳሪያ አስረክብ አሉ። አረ እኔ ምንም የለኝም አልኳቸው። ከዛ ቤትን በርብሮ የነበረውን ገንዘብ ወስዶ እኔን ቅጥቅጥ አደረጉኝ። ያስቀሩልኝ ነገር የለም። ራሴን ስቼ ነበር። ከዛም እስር ቤት ወሰዱኝ።
ካብኡ እውን ባዕልና ኣነ ኣእምሮይ ስሒተ ነይረ ሽዑ ናብ እስር ቤት ወሲዶም።
ሓሚሙ ገለ እንተልካዮም ይሙት ሞ ሬስኡ ክነውፅኦ።
እስር ቤት ውስጥ የታመመ አለ ካልናቸው ይሙቱና እንመጣለን ይላሉ። ነፍሰ ጡሮች የወረደባቸው አሉ። ደማቸው እየፈሰሰ ምንም አይመስላቸውም። ሐምሌ 12 ያሰሩን፣ ህዳር 12 ወደዚህ አባረሩን።
ሕዳር ናብዚ ሰጎምና።
እነዚህ ግፈኞች በትግራይ ህዝብ ላይ እየፈጸሙት ያሉትን አሰቃቂ ድርጊት ዓለም መኮነኗን ሲገነዘቡም የገደሉትንና የጨፈጨፉትን የምዕራብ ህዝብ አስክሬኑ እንዳይገኝ እየሰወሩ መሆኑንና በርካታ ማህበረሰብ እንደተረሸነና አካሉ እንደጎደለ የታዘቡ መሆናቸውን ገልጸዋል።
እዞም ፋኖ ዝበሃሉ ልዩ ሃይሊ ናይ ኣማራ ሓንቲ ጓል ኣንስተይቲ
ፋኖና የአማራ ልዩ ኃይል አንዲት የሁመራን ሴት ሶስት ሆነው ደፍረዋታል። አንዲት የአእምሮ ችግር ያለባትም፣ አንድ ነፍሰ ጡር። እረ እነዚህ ጨካኞች ናቸው። ሰውን በገጀራ እየገደሉ የውሾች መጫወቻ አድርገዋቸዋል። ውሻ የሰው ጭንቅላት እግር ይዞ ይመጣል። ወደ ተከዘ ሄደው ይገድሏቸዋል። ወደ ተከዘ ጨርሰን እንዳንልካችሁ በካሜራ እየተቀረጽን ነው እያሉ ሰውን እዛው እየጨፈጨፉ ምንም አላስቀሩለትም።
ናብ ተከዘ እትዎ እንዳተባሃለ እዙይ ኣይበሃልን ዝሃለቐ።
ኣቦይ ተኮላ ዝበሃሉ ሰብኣይ ምሳይ ተወቂዖም ደቂሶም፣ ይሄ እግዚኣብሔር የጠላው ሰውዬ ጣሉት ኢሉ።
ከኔ ጋር የነበረው አዛውንት ተመትቶ ይህ ፈጣሪ የጠላው ሰውዬ ነው ብሎ በአይኔ ፊት አውጥቶ መንገድ ላይ ጥሏቸዋል። ሐዱሽ የሚባል ሰውም ሞቶ አረ ቅበሩልን ብለናቸው ከስንት ቀን በኋላ ወሰዱት። ይቅበሩት አይቅበሩት ግን አናቅም።
ዝኣተው እዚ ዝገብሩ ሰባት እዮም።
በቃ ዘርኢ ትግራዋይ ኣብዚ ከይንርኢ።
የትግራዋይ ዘር እዝች ምድር ላይ እንዳናይ ብለው ስብሰባ ላይ ይናገሩ ነበር።
ይዛረቡ ነይሮም እዮም።
ወይ ከዓ ንቀትለኩም ኢና ወይ ከዓ ቅርሺ ሃቡና፣ ቅርሺ ንህቦም።
ወይ እንገላችኋለን ወይ ብር ስጡን እያሉ ያስፈራሩን ነበር። ልጆቻችን በረሃብ እየቀጣን ያለንን ብር ለታጣቂዎቹ እየሰጠናቸው ነበር።
እቶም ቅርሺ ክስካብ ሕጂ ቅርሺ ንኣቶም ኢና ንህብ፣ ንዕጡቓት ኢና ንሃብና ነይርና።
የእነኚህ ፋሽስታውያን ዓላማ የትግራይን ህዝብ ከማንነቱና ከታሪኩ ለመፋቅ ቆርጦ የተነሱ በመሆናቸው እኛም ስለ ህልውናችንና ስለ ሰላማችን ስንል ልጆቻችን የጀመሩትን ፍትሐዊ ትግል ለመቀላቀል ወስነናል ሲሉ ወደ ሰሜን ምዕራብ ትግራይ ዞን የመጡ ተፈናቃይ ወገኖች አስገንዝበዋል።
ዓርስማትናን ከዓነ ክንጋደል ኢና።
እኛም ሌሎች ወገኖቻችንም እንታገላለን። ወንድሞቻችንን ደም ከንቱ አይፈስም። የትግራይ ህዝብ ይኑርልን። ትግራይ ትስዕር።
ንሕና ህይወትና እንቋዕ ናብዚ ኣተና።
እንኳንም ወደዚህ ብርሃን አደረሰን። እቃችን ንብረታችን አንልም። እዛ እያለን ነው ወገባችን ጠበቅ ያደረግነው። ባሎቻችን ሄደዋል። እኛም ህጻናቶችን ወደ አያቶቻቸው ልከን እንታገላለን።
የረጅም ጊዜ ህልማቸው ለማሳካት የትግራይ ህዝብ ንብረትና መሬትን ወረው ጊዜያዊ እርካታ ቢያገኙም የንጋት ደውሉ ተቃርቧልና ዘላቂ እረፍትን አግኝተው ለመተኛት ምንም እድል እንደማይኖራቸው ተፈናቃዮቹ ጠቁመዋል።
ጥሜትን ቁርን ካይከፈአና ንሕጂ ወፂና ኢና።